السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ደግሞ ራያ ቆቦ የሚሄድ አስቤዛና አልባሳት እንዲሁም ረከቦት ሶላር ምናምን አለ። እዚህ ጋር እንደምታዩት 83,345 ብር ነው የፈጀው። 83,345 ብር የፈጀ ነው ማሳያችሁ ማለት ነው። እንግዲህ حبايب እኛ ጋር ማብራት የለም ነበረ፣ በግድ ነው ዛሬ የመጣልን። ማታ የጠፋ ገና ቅድም መጣ ማለት ነው። እና ያው ስራ በአግባቡ እንድንሰራ አልሆነም። ስልክ ይዘጋል፣ ዋይፋይ ይዘጋል። ብቻ አልሐምዱሊላህ ለኩል ያህል። እዚህ ጋር እንግዲህ ቆንጆ የሆነ ሽሮና በርበሬ የተዘጋጀላት ማለት ነው። በርበሬ 20 ኪሎ በርበሬ ነው። 20 ኪሎ ሲባዛ በ850 17,000 ብር ነው የገዛሁት ማለት ነው። ቅመሙን የገዛሁት የ15 ኪሎ ብዬ ነው። ምክንያቱም ለሽሮም ስለሚነሳለት ሲለቃቀምም ብቻ ያው ለ15 ኪሎ ከገዛችሁ ይበቃል ማለት ነው። እና የበርበሬው ቅመም 3750 ብር ነው። በጣም ቆንጆ ሆኖ ነው የተዘጋጀው እንደምታዩት ማሻአላህ ተባረከ ረህማን። ግን ይሄ ሽሮና በርበሬ ከተዘጋጀ ቢያንስ አንድ ወር አልፎታል ማለት ነው። ሌላውን እቃ እስከምገዛዛላት ድረስ ያኔ ወረፋው እስከሚደርስ ወይም ደግሞ ይሄድልኝ ያለችበት ሰዓት እስከሚደርስ ድረስ አንድ ወር አልፎታል። እና ልላችሁ የፈለኩት እኔ ሽሮና በርበሬ በውስጥ መስመር አሁን ስታዙኝ አልቀበልም እያልኳችሁ ነው። ምክንያቱም ደግሞ ክረምት ነው። በዚህ ክረምት በጣም ነው እንትን የሚለው ማለት ነው የሚያስቸግረው በርበሬና ሽሮ ለማድረቅ። ስለዚህ ትዕዛዝ እኔ በምንድነው በክረምት ጊዜ አልቀበልም ብያለሁኝ። አንዳንድ እህቶች በውስጥ መስመር የከሌን እየተቀበልሽ አይደል እንዴ ምናምን የምትሉ አላችሁ ለማሸማቀቅ ማለት ነው። እኔ አሁን በዚህ ወር ውስጥ ሽሮና በርበሬ የሚዘጋጅ አልተቀበልኩም። ወላሂ ነው የምላችሁ። ይሄ ከዚህ ሌላ ሌላ ደብተር ልጨርስ ደርሻለሁኝ። ይሄ የበፊት ትዕዛዝ ነው ማለት ነው እና ቆይቷል ልላችሁ ፈልጌ ነው። አንድ ወር አልፎታል እና እንደዚህ ሆኖ በርበሬዋ ከዛ ሽሮ ደግሞ ባቄላ 10 ኪሎ፣ አተር 3 ኪሎ እና ሽምብራ 2 ኪሎ አጠቃላይ 15 ኪሎ 3510 ብር ነው የገዛሁት። ባቄላ በ230 ብር ሂሳብ፣ አተር ደግሞ በ3 ማነው 3 ኪሎ አተር በ250 ሂሳብ፣ ሽምብራ ደግሞ 2 ኪሎ ነው 2 ሲባዛ በ230 አሁን ቀንሷል። ጥሬው ሽሮና ይሄ ባቄላ አተር ምናምን ቀንሷል ማለት ነው። ባቄላም 200 ነው፣ ሽምብራ 200 ነው፣ አተር ብቻ 230 ብር ነው። እና ሀባይብ ቅመም ደግሞ 2380 ብር ነው ቅመሙን ብቻ የገዛሁት። ከዛ ሽሮና በርበሬው 2625 ብር ማዘጋጃ ማለት ነው። ኪሎ በ75 ብር ነው የምታዘጋጀው በርበሬም ሽሮም። ስለዚህ 20 ኪሎ በርበሬና 15 ኪሎ ሽሮ አጠቃላይ 35 ኪሎ የተዘጋጀው በ2625 ብር ነው ማለት ነው። እዚህ ጋር እንደምታዩት እና በጣም ነው አሁን እንትን የሚለው የሚያዝገው። እኔ ለራሱ ለእህቴ ልትወልድ ነውና ለእሷ ለማዘጋጀት በጣም ነው የተቸገርኩት ሀቂቀተን ማለት ነው። እንትን ስለሆነ አሁን ዝናብ ስለሆነ ማለት ነው። እንግዲህ ያሰቡት አሁን ራሱ ማብራት ትናንትና የሄደ ገና መጣ እያልኳችሁ ነውና ለሊት ትዕዛዝ እየተቀበልኩ በመሀል የሄደ ነው ማብራት ማለት ነው። እና እዚህ ጋር ደግሞ 5 ኪሎ ቡና አላት። ቡና በጣም ቆንጆ ቡና ነው እንደምታዩት 5 ኪሎ በ1350 ብር ሂሳብ ማለት ነው። በነገራችን ላይ ቡናና በርበሬ ዘንድሮ የተወደደበት ምርት ስለሌለ ነው እንጂ ለሌላ አይደለም። ከውጭ ኤክስፖርት ይደረጋል እንደምናምን ብላቸዋል። ቡና ምርት የለምና ነው እንጂ ለሌላ ነገር አይደለም። እዚህ ጋር ደግሞ 5 ኪሎ አተር ክክ ወጥ ኪሎ በ240 ብር ሂሳብ። እዚህ ጋር ደግሞ የፉል ባቄላ 5 ኪሎ ነው፣ ኪሎ በ200 ብር። ሌላው ደግሞ እዚህ ጋር ምስር ክክ አለ። ምስር ክክ ቆንጆዬ ምስር ክክ አለ፣ ኪሎ 260 ብር ነው። 3 ኪሎ ገዝቼላታለሁ ማለት ነው። እዚህ ጋር ደግሞ ድፍን ምስር አለ። ድፍን ምስር ኪሎ 300 ብር ነው። 3 ኪሎ 900 ብር ማለት ነው። 5 ኪሎ ስኳር አለ። ኪሎ በ150 ብር 750 ብር ይመጣል ማለት ነው። ከዛ እዚህ ጋር ድሪም የሚል እንደ አቡ ወለድ የሆነ ብስኩት ቆንጆ ብስኩት ነው ለልጆች 650 ብር ነው ካርቶኑ። 60 ፍሬ ነው ማን ነው 60 ፍሬ መሰለኝ የሚይዘው ብቻ በአጠቃላይ እስኪ እዚህ ጋር እንየው።
እንዳልሳሳት እንደሌላው ሌሎቹ እነዚህ ምንድነው የሚባለው? ቢስሚላህ ካፌ ላይ ጠፋብኝ ማለት ነው። ሌላ ምስራቅ ምናምን የሚባሉ ብስኩቶች አሉ። እነዛ 60 ፍሬ ነው የሚይዙት። በነዛ እንትን ነው ይሄ ዋጋው ማለት ነው። አንዱ እሽግ ውስጥ ሶስት እሽግ እንደገና ከውስጡ አለ። አቦ ወለድ ብስኩት የምታውቁ ያው ታውቁታላችሁ ማለት ነው። እና ይሄንን 650 ብር። እዚህ ጋር ደግሞ 5 ኪሎ ኦሞ 1100 ብር። ሆቢ ሻምፖ ደግሞ ለልጅ ነው 400 ብር። ቅባት 250 ብር። ቆንጆ ቅባት ነው ይሄ። ከዛ ዳላን ሳሙና በፍሬ 57 ብር ሂሳብ ነው የገዛሁት። 12 ፍሬ ነው ይሄ። ለልጇ ዞሮ ለልጇ ቆንጆ ቆንጆ ነገር ግዢ ብላኛለች። ቆንጆ ቆንጆ ነገር ነው የገዛሁት። ይሄ ሳሙናው ዳላን ነው የሚለው እንደምታዩት ቆንጆ ሳሙና ነው። ይሄንን በ67 ብር ሂሳብ ፍሬ ማለት ነው። ከዛ 1 ኪሎ እጣን አለ እዚህ ጋር እጣን 850 ብር። የወሎ ጭስ 1 ኪሎ አለ 300 ብር። ይሄ አስቤዛው እንደዚህ ሆኖ የቤት እቃ ደግሞ ትንሽ አለ ማለት ነው። እዚህ ጋር የጅማ ረከቦት ላስቲክ የለበሰ ነው፣ ግን ከለሩ በቃ በዚህ ነው። ይሄንን 1800 ብር። አንድ ደርዘን ሀገረኛ ሲኒ 500 ብር። ቡታጋዝ ደግሞ የድሮ ቡታጋዝ ማለት ነው። ይሄንን 2200 ብር ትልቁ። ትንሿ በጣም ጭስ ስለምታወጣ ትልቁን ነው እኔ ስታዙኝ መገዛላችሁ ማለት ነው። ከዛ እዚህ ጋር ከሻፍ ስልክ ደግሞ ዳንጉቴ 1800 ብር እስከነ ቻርጀሩ፣ ስልኩ ብቻ 1600 ብር ነው። ከዛ ትናንትና ጀምሮ ቻርጅ ሞልቼላቸዋለሁ ማለት ነው። እንትን እንዳይላቸው እንዳያስቸግራቸው። አሁን አንዳንድ ጊዜ ባለማወቅ ከተማም ሆነ ስልካችንን ቻርጅ ሳይሞላ እንጠቀመውና ቶሎ ነው low low የሚለው ማለት ነው። እና እዚህ ጋር ባለ አራት አምፖል ሶላር አለ። አሊ ሁሴን ቆንጆ ሶላር ነው። ይሄንን የገዛሁት 7000 ብር ነው ማለት ነው። እንግዲህ ይሄ ቆንጆ ሶላር ነው። በጣም ብዙ ቦታ ወስጄላቸው የወደዱት ሶላር ቢኖር ይሄ ነው ማለት ነው። ቆንጆ ነው። እኔም ለራሴ እናቴ ቤት ወስጄላት ለእናቴ ስላየሁት አጎቴ ሌሊት አዳሩን ቁርአን ሲቀራበት አድሮ አንድ ብቻ ነው እንትን የሚለው ማለት ነው። አንድ ብቻ ነው የሚነቅለው ስላችሁ እዚህ ጋር አራት የሚደረድረው አለ ማለት ነው። ከአራቱ አንዷን ብቻ ነው የሚነቅለው። እዚህ ጋር አሁን ሶስት ነው ስላልሞላ ሁለት ነው እዚህ ጋር በቃ እንደምታዩት ይሄ አራት ይሆናል። ግን በደንብ መጀመሪያ መሞላት አለበት። በደንብ ስላችሁ ለምሳሌ 2 ቀን ምንም ሳትጠቀሙ ፀሐይ ብርሃን በደንብ ማጠራቀም አለበት። ከዛ በኋላ forge ላይ ሆንም ማለት ነው። እንደገና ደግሞ ሳህኑ ሁለት ነው። ሁለቱንም መሆን አለበት የምትጠቀሙት። ማገናኛው የሁለቱንም ማገናኛ ስላለው ሁለቱንም መጠቀም አለባችሁ። አንደኛውን ሰክታችሁ አንደኛውን እንዳትተው አደራ ነው የምላችሁ። ይሄ ገመድና ይሄ ገመድ እዚህ ጋር ይሰካል። ከዛ በኋላ ይሄኛው ደግሞ እዚህ ላይ ይውላል ማለት ነው። እዚህ ላይ ይሄኛው እዚህ ላይ ይውላል። እንደዚህ ሆኖ በአንድ እጄ ያው ካሜራ ስለያዝኩ በአንድ እጄ ስለሆነ ነው። እኔ አጋጣሚ ሆኖ ለጓደኛዬ ቤተሰቦች ልኬው እነሱ ሲጠቀሙ ያገኘኋቸው በአንደኛው ሳህን ስለሆነ ይሄንን ለማብራራት ያክል ነው አሁን የምነግራችሁ ማለት ነው። እዚህ ጋር ይሄ እንደዚህ ሆኖ እዚህ ጋር ይውላል ማለት ነው። ልላችሁ የፈለኩት ይሄ ገመድ ማለት ነው። ይሄ ገመድ ሁለቱን ማገናኛ ስለሆነ ይሄንን እዚህ ጋር ታገናኙታላችሁ ማለት ነው። አያችሁት? ይሄ እንደዚህ ሆኖ እዚህ ይገናኛል። ከዛ ደግሞ የዚህኛውም እዚህ ጋር ይገናኛል ማለት ነው። የዚህኛውም ከዚህ ጋር ይገናኛል። ስታሰጡ ላይ የሚሰጠው ሁለቱንም ነው። ሁለቱንም ገመድ ነው ማለት ነው። ሁለቱንም ሰሃን ነው ማለት ነው። እኔ ይዤ ማን ነው ልክ የላቸው ጓደኛዬ ቤት ይሄን አንዱን ብቻ አስጥተው በአንደኛው ነው መጠቀም የያዙትና ሁለቱም መሆን አለበት ስትጠቀሙ ለማለት ያክል ነው። አሁን ይሄ እዚህ ላይ ጋኑ ነው፣ ይሄ ነው የሚያጠራቅመው። ይሄ ከሞላላችሁ ቀን ከዚህ ቻርጅ መሰካት ትችላላችሁ። ከጋኑ ሳይሆን ከዚህኛው ማለት ነው። ከጋኑ አይደለም፣ ከዚህ ነው ቻርጅ የምትጠቀሙት። ይሄኛው እንትን እንዳይል ማለት ነው። አለበለዚያ አለው ቻርጀር እዚህ ጋር ቻርጅ መሳቢያም አለው፣ ግን እንዳይጎዳባችሁ ከዚህ ነው መሳብ ያለባችሁ። ከዚህም ከዚህም ከሁለቱም መሳብ ትችላላችሁ። ከሁለቱም ሰሃን ሁለት ስልክ መሰካት ትችላላችሁ ማለት ነው። እና ሶላሩ ይሄንን ይመስላል።
ዋጋው። ከዛ እንግዲህ ወደ አልባሳት ነው የምገባላችሁ ማለት ነው። አልባሳት የልጇ አልባሳትና ለአባቷ ለእናቷ አልባሳት አለ። ከዚች ጋር ልጀምርላችሁ። በጣም የምታምር ጃኬት፣ ቆንጅዬ ጃኬት ለ4 አመት ሴት ልጅ 1700 ብር ነው የገዛኋት። በጣም ነው የምታምረው። እንግዲህ እሷም እንደምትወዳት ተስፋ አረጋለሁኝ ማለት ነው። እና ሀባይብ እችን ትመስላለች ጃኬቲቱ ለ4 አመት ልጅ ያው እያደገች እስከ 6ም ለብሳት ትችላለች። ቆንጅዬ ጃኬት 1700 ብር። እዚህ ጋር ጫማ ይሄ ኤርጌንዶ አይደለም quality ጫማ ነው። 1500 ብር 28 ቁጥር ናት። ይሄ ደግሞ ኤርጌንዶ ቤት ለቤት የሚለበስ 200 ብር። ቁጥሯ ግን 26 ነው የገዛሁት። ምክንያቱም ይሄ እንትን የሚዘረጋ አይነት ጫማ ነው ይሄ ኤርጌንዶ ማለት ነው። ከዛ እዚህ ጋር ደግሞ በጣም የምታምር ቆንጅዬ ቀሚስ ዋጋዋ 3000 ብር ነው። Tight ም አላት የራሷ። ከዛ ደግሞ ቦርሳም አላት ማለት ነው። እንግዲህ የልጆች ቀሚስ በጣም ውድ ነው፣ ግን በጣም ነው የምታምረው። ሀቂቃ ሰውየው ራሱ እየተቆላጨ ነው 3000 ብር የሸጠልኝ፣ ግን በጣም ነው የምታምረው። እኔ ራሱ ቢወጣባት ችግር የለውም ብዬ ነው የገዛኋት። ምክንያቱም በጣም ቆንጅዬ quality የምታምር ቀሚስ ናት። ጫማዋ ጋር ደግሞ match ነው እዚህ ጋር ባለው ማለት ነው። እዚህ ጋር ባለው ቆንጆ match ሆኖላታል ማለት ነው። ከዛ ጅልባብ ደግሞ አሰሪላት ብላኛለች። ጅልባብ 600 ብር ነው። ጅልባብ የምታምር ጅልባብ እንደምታዩት ይችን 600 ብር። ከዛ ቦርሳ አላት። ቦርሳ ደግሞ 800 ብር። ጥንጥዬን ቦርሳ በጣም የምታምር ትንሽ ስላችሁ ግን ያው ለ KG 1 እና ለ KG 2 የሚሆን ማለት ነው። ቆንጆ ቦርሳ quality ቦርሳ 800 ብር። ከዛ ለእናቷ ነው ሽፎን 2800 ብር ነው። በጣም የሚያምር ሽፎን ቆንጅዬ ሽፎን ነው እንደምታዩት። ይሄንን 2800 ብር። ከዛ ሻርፕ ደግሞ 1400 ብር ነው ይሄንን የገዛሁት። ያው ያልጨመረ ነገር የለም በነገራችን ላይ እንደዚህ የሚያምር። ከዛ እዚህ ጋር ደግሞ ጫማ ሸራ ጫማ ቆንጅዬ ጫማ ቆሻሻ የምትችል 38 ቁጥር ጫማ 800 ብር ገዝቼላታለሁ። 800 ብር። ከዛ ሀባይብ እዚህ ጋር ደግሞ ለአባቷ ጃኬት 2000 ብር ቆንጆ fur ያለው ከውስጥም ኪስ ያለው ነው። ቆንጅዬ ጃኬት ይሄንን 2000 ብር። ከዛ እዚህ ጋር ለአባቷ ኦፔራ 250 ብር ቆንጅዬ ኦፔራ ቀይሁም ብላይ ነው። ከዛ ቲሸርት 500 ብር ኳሊታ ያላት በጣም የምታምር ቲሸርት ቀይሁም ብላይ ነው በነገራችን ላይ። ከዛ ደግሞ እዚህ ጋር ዋናው ነገር የአባቷ ቆንጆ ሽርጥ 6000 ብር በቀይ color የመረጠችው እሷ ናት። እስከዛሬ ስገዛው የነበረው አረንጓዴው አይነት ማለት ነው። ተዘርግቶ ለወንድሜ ገዝቼዋለሁ። በጣም ነው የሚያምረው። ይሄ 6000 ብር። ከዛ ቀበቶ ደግሞ ለዚሁ ለሽርጡ ማላበሻ በአረንጓዴ color ብላኛለች። ወፍራሙ ነው ይሄ 500 ብር። ከዛ ለእናቷ ሹራብ ይሄን ደግሞ 800 ብር። ሌላ መጨረሻ ላይ ይሄንን የቡና መፈረሻ የሳሩ ሱፍራ 1 ሜትር በ1 ሜትር 1700 ብር ገዝቼላታለሁ። ይሄንን ይመስላል። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሁኑልኝ።